መልእክት ቀዳማዊ ምዕራፍ 11 ከቁጥር 23 እስከ ቁጥር 34 ያለው ላይ ለዛሬ እግዚአብሔር ቢፈቅድ ብለን ቀጠሮ ይዘን ተለያይተናል። የዛሬው ትምህርታችን የሚሆነው ይህንኑ ክፍል አንስቶ መማማር ይሆናል። እንግዲህ በዚህ በቆሮንቶስ ቀዳማዊ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ ቁጥር 34 ተያያዥነት ያላቸው አራት ዋና ዋና ትምህርቶች እንዳሉ አንስተናል። አንደኛው ቅዱስ ጳውሎስ ስለ መለያየት ፈተና ያነሳው ትምህርት ነው። መለያየት በመንፈሳዊ ሕይወት ውስጥ ምን ያህል ከባድ ፈተና እንደሆነ አንስተን ተመልክተናል። የመለያየቱም ደግሞ ከፍታ እስከ መከፋፈል እንደሚያደርስ፣ ይህ መከፋፈልም በመፈተን ከቤተ ክርስቲያን መውጣት፣ በምድር ካለችዋ ቤተ ክርስቲያን ከሰማያዊቷ ቤተ ክርስቲያን መለየት፣ ከእግዚአብሔር አንድነት ውጭ መሆን፣ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ወደ ዘላለም እሳት መነጠል መጨረሻው እንደሆነ ስለ መለያየት አንስተናል። መለያየት በብዙ መንገድ ሲመጣ በቆሮንቶስ የነበሩ ክርስቲያኖች ግን አብዛኛው የመለያየታቸው ምክንያት የእውቀት ማነስ፣ አለማስተዋል፣ ከዛም በተጨማሪ በክብርና በሀብት መጠናቸው ደረጃ እየፈጠሩ የሚለያዩ ሰዎች እንደነበሩ አይተናል። የቆሮንቶስ መለያየትም ቀጥታ ሃይማኖታዊ ልዩነት አይደለም የነበረው። ቅዱስ ጳውሎስ ይህንን ለይቶ ገልጾ አስተምሮናል። ሃይማኖታዊ ልዩነት ስላልነበረ የተለየ ይሁን፣ አውግዙት፣ አስወጡት አላላቸውም። በዚህ ውስጥ ያለውን መለያየት ቅዱስ ጳውሎስ ለማከም ለማረም እንደሄደ አንስተን ተመልክተናል። እንደዚህ አይነት የተለያዩ ልዩነቶችን ለይተን ማየት ይጠቅመናል። አንዳንድ ሰዎች በተለያየ ምክንያት ስላልተግባቡ ብቻ በሃይማኖት የተለያየን የሚመስላቸው ሰዎች አሉ። ነገር ግን በተለያዩ ጉዳዮች ላይ አለመግባባት የሃይማኖት ልዩነትን አያመለክትም። በተለያየ ጉዳይ ያልተግባቡ ሰዎች ካሉ፣ በአስተዳደር ያልተግባቡ ሰዎች ካሉ፣ በነገሮች ላይ ባላቸው አመለካከት ያልተግባቡ ሰዎች ካሉ ያንን ልዩነት ወደ አንድነት ለመምጣት መስራት ክርስቲያናዊ ኃላፊነት ነው። ያልተስማሙትን ማስማማት፣ ያልተግባቡትን ማግባባት፣ የተለያዩትን ወደ አንድነት፣ ወደ ፍቅር፣ ወደ መስማማት ማምጣት ክርስቲያናዊ ኃላፊነት ነው። እነኝህን ሁሉ የሃይማኖት ስም መስጠት ደግሞ ታላቅ ስህተት ነው የሚሆነው። ስለዚህ መጽሐፍ ቅዱስ የሚነግረን፣ መጽሐፍ ቅዱስ የሚያስተምረን ስለተለያዩ መለያየቶች የተለያየ አይነት ውሳኔና ፍትህ ሲሰጥ እናያለን። አባታችን ቅዱስ ጳውሎስም የተለየ ትምህርት ብሎ የገለጠው ከወንጌል የተለየ ትምህርት የሚያስተምሩ ቢኖሩ የእግዚአብሔር መልአክ ነኝ እንኳን ብሎ ቢያስተምር የተወገዘ የተለየ ይሁን አለ። ይሄ የሚያስወግዝ ስለሆነ ነው። ወደዚህኛው ወደ ቆሮንቶስ መልእክት ግን ስንመጣ ያነሳ ነው ምንድን ነው የነበረው ችግር የሃይማኖት ችግር አይደለም። በመብል በመጠጥ ነው ያልተግባቡት ያልተስማሙት። ስለዚህ ቅዱስ ጳውሎስ ይህንን ጊዜያዊውን መለያየት አንስቶ ምክር ነው የሰጠው፣ ወደ አንድነታቸው እንዲመለሱ ነው የሰጠው። ሌላው ግን ቅዱስ ጳውሎስ ቁጥር 18 እና ቁጥር 19 ላይ ስለ መለያየት ሲያነሳነሳልን ብለን የገለጥነው ነገር የበለጠ ትኩረት እንድንሰጠው የሚያስፈልግ ጉዳይ አለ ብለናል። እነኚህ ቀላል የሚመስሉና ቀላል የሚባሉ መለያየቶች ወደ መከፋፈል፣ ከእግዚአብሔር ወደ መንግስት ወደ መለየት ግን ያደርሳሉ። ጌታ እንደነገረን ወንድምህ ቢያሳዝንህ፣ ወንድምህ ቢበድልህ፣ ወንድምሽ ቢያሳዝንሽ፣ ወንድምሽ ቢበድልሽ፣ እህትህ ብታሳዝንህ፣ እህትሽ ብታሳዝንሽ፣ ቢበድልሽ፣ ቢበድልህ፣ ብትበድልህ አንተና እሷ ብቻ ሆናችሁ ንገራት፣ ብቻውን ሆነህ ንገረው፣ ብቻውን ሆነሽ ንገሪው። ባይሰማ ምስክር ይዘህ ንገር። ለሁለት ለሶስት ምስክር ባይሰማ ለቤተ ክርስቲያን ንገራት። ቤተ ክርስቲያንን ካልሰማ እንደ አረማዊ እንደ ቀራጭ ይሆንልሃል። ከእግዚአብሔር መንግሥት ይለያል ማለት ነው። ስለዚህ መለያየታችንን ቶሎ ነው ማረም ያለብን። ፀሐይ ሳይገባ ነው የተባልነው። መለያየቶች ግን እየቆዩ ሲመጡ የሰዎች መፈተንም በዛው ልክ እያደገ መጥቶ የመለያየት ሐሳብ የሚያመጣ ሰይጣንን ቶሎ ብለን ከኛ ካላስወገድነው፣ ካልካድነው፣ ድል ካላደረግነው፣ ከአንድነታችን ከህብረታችን ካላስወጣነው ያ መለያየት እያደገ ሄዶ ከእግዚአብሔር መንግሥት ይለያል። ያ ነው የሃይማኖት ልዩነት ማለት። ከእግዚአብሔር መንግሥት እስከ መለየት ያደርሳል። ያ ነው የሃይማኖት ልዩነት ማለት። ስለዚህ በጥቂቷ ያለችዋን መለያየት ቶሎ ማረም ይገባል። ይሄ ጋብቻም ውስጥ ነው ብለናል። ጋብቻ የክርስቲያኖች ቤት፣ የክርስቲያኖች ሕይወት መጽሐፍ ቅዱስ የሚነግረን ምን ብሎ ነው? ቤተ ክርስቲያን ናት። ሐዋርያው ቅዱስ ጳውሎስ ለፊልሞና በላከለት መልእክቱ አንድ ምዕራፍ ነው ያለው መጽሐፉ፣ ቁጥር 2 ላይ ምን ይለናል? በቤትህ ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይለዋል ቅዱስ ጳውሎስ ለፊልሞና። ሁላችንም በደንብ እየሰማን ነው። በቤትህ ላለች ምን አለው? መልሱልኝ። ቤተ ክርስቲያን። ቤተ ክርስቲያን ቆራቢ ቤተሰብ ሲሆን፣ ጸሎት የሚደረግበት ቤተሰብ ሲሆን፣ በምክረ ካህን በፍቃደ ካህን የሚመራ ቤተሰብ ሲሆን፣ ቅዱሳት መጻሕፍት የሚነበቡበት፣ የቅዱሳት መጻሕፍትን ትምህርት የሚማማሩበት ቤተሰብ ሲሆን ትንሿ ቤተ ክርስቲያን ትባላለች። የክርስቲያኖች ቤት። በክርስቲያኖች ቤት ውስጥ መለያየት ሊኖር አይገባም። የማያስማማ ነገር ሲፈጠር ሳይውል ሳያድር መታረም አለበት። ያ ካልሆነ ግን የመለያየት ምክንያት የሆነው ሰው እውነተኛ ንስሐ እስካላገኘና እስካልተመለሰ ድረስ መጨረሻው ከእግዚአብሔር መንግሥት መለየት ነው። ምክንያቱም የእግዚአብሔርን ቤተ ክርስቲያን ወይም የእግዚአብሔርን ቤተ መቅደስ የሚያፈርሰውን እግዚአብሔር እርሱን ያፈርሰዋል ተብሎ ነው አይደለም የተጻፈው? ያፈርሰዋል፣ ቅጣት አለበት ማለት ነው። ስለዚህ መለያየት ወደ መከፋፈል፣ አለመስማማት ወደ መለያየት ሳይሄድ የሚያስቆጣን የሚያሳዝነን ነገር ካለ በቁጣችሁ ፀሐይ አይግባ። መጽሐፍ የሚለን ይሄንን። ፀሐይ አይግባ ማለት ምን ማለት ነው? ጠዋት ከሆነ እስከ ማታ ጠብቁት፣ ከዛ በኋላ የሚቀጥለው ቀን ደግሞ እስከ ማታ ድረስ ሳይደርስ ማለቱ ነው። አታውሉ አታሳድሩ ማለት ነው። አይዘግይ ማለት ነው። ፈጥናችሁ ታረቁ፣ ፈጥናችሁ ይቅርታ አድርጉ፣ ፈጥናችሁ ተስማሙ ማለቱ ነው። ወደ መለያየት ወደ መከፋፈል መግባት በደል ስለሆነ እግዚአብሔር ከማይወዳቸው ነገሮች አንዱ ጸብ ሲዘራ ነው። ለጸብ ምክንያት የሚሆኑ ሰዎች አሉ። አንዳንዱ ክብሩ ነው ለጸቡ ምክንያቱ፣ ሌላው ጥቅም ነው ለጸቡ ምክንያቱ። የአንዳንድ ሰዎች ለመለያየት ምክንያታቸው እጅግ በጣም የሚያሳዝኑ ስጋዊ ፍላጎቶች ናቸው። እነኚህ ሁሉ ቶሎ የምናስወግዳቸው ናቸው። መጽሐፍ የሚነግረን ይህንን ነው። ስለዚህ መለያየት አይገባም ለክርስቲያን። ሐዋርያት አንዲት ልብ፣ አንዲትም ቃል፣ አንዲትም ነፍስ ነበረቻቸው ነው አይደለም ስናነብ የተመለከትነው። አንድ ልብ መያዝ ይገባል። በትዳር ሕይወት ውስጥ ይሄ መቀጠል አለበት። ባልና ሚስት ጥሩ ሆነው እየተደማመጡ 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 እኮ ሲመጡ የማይመሳሰሉ ባልና ሚስት ሁሉ እኮ መልካቸውን እየተመሳሰለብን ይመጣል። አይደለም እንዴ? እንዴት ነው ሲቆዩ እኮ አንድ አይነት ሆኑ እንላለን አይደለም? አጋጥሟቸው አያውቅም እንዴ? ኧረ ብዙ ጊዜ ያጋጥመናል። ያ ለዓይናችን የተሳለው አንድነት የልብ፣ የሐሳብ፣ የፍቃድ፣ የነፍስ አንድነት መገለጫ የዛ መገለጫ ነው። ይሄ እንዲሁ አይመጣም። አንድም ቀን ልዩነት ሳይፈጠር ቀርቶ ሰዎች ወደ አንድ ልብነት አይመጡም። ነገር ግን የሚያለያያቸውን ነገር እንዴት ያዙት ነው። የማያስማማቸውን ጉዳይ እንዴት ቶሎ እያረሙት መጡ ነው። ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን እየሰጠ ያለው እርማት ይህን እርማት ለትዳራችንም፣ ለአገልግሎታችንም፣ ለማህበራችንም፣ ለትልቋም ማህበራችን ለቅድስት ቤተ ክርስቲያንም መስራት ያለብን ይህንኑ ነው። መለያየትና አለመስማማት ላይ ነዳጅ ማፍሰስ፣ ክብሪት መጫር ከባድ ነው፣ ከባድ ነው። እሳት ከተቀጣጠለ በኋላ ነዳጅ ቢያፈሱ ምንድን ነው የሚሆነው? እሳቱ ይባባሳል ነው አይደለም? ብዙ ስራ ይፈልጋል ይህን ማድረግ። ብዙ ስራ እኮ አይፈልግም። እሳት እንደማስነሳት ከባድ አይሆንም። ቢያንስ እሳቱን ማቀጣጠል። እኛም በሕይወታችን ውስጥ ይኸው ነገር መታየት አለበት። መለያየቶች አድገው ወደ መከፋፈል፣ ወደ ፍጹም መለያየት፣ ወደ መከፋፋት፣ ከእግዚአብሔር መንግሥት ወደሚለየን ክፋት ሳይሄድ በጊዜ ምን ማድረግ ያስፈልጋል ነው የሚለን መጽሐፍ ቅዱስ። ማረም። ጳውሎስ ይህን እርማት ሰጠ ብለናል። ሌላው ቅዱስ ጳውሎስ በሁለተኛነት ያነሳልን የጌታን ማዕድ ወይም የፍቅር ማዕድን ከጌታ ማዕድ ጋር እንድንለየው ነው። ከጌታ እራት ጋር እንድንለየው ነው። የጌታ እራት ቅዱስ ቁርባንን ከፍቅር ማዕድ ከዝክሩ፣ ከፍቅር ማዕድ በአንድነት ተሰባስበን ከምንቆርሰው እንጀራ፣ ከምንጠጣው ጽዋ፣ ከፍቅር ማዕድ በየወሩ ከምናደርገው መታሰቢያ ለዩ ነው የሚለው ጳውሎስ። ቆሮንቶስ ውስጥ እነኝህን ሁለቱን አብረው ቀላቅለው የመሄድ ችግር ነበረባቸው። የቆሮንቶስ ክርስቲያኖች የፍቅር ማዕድ ውስጥ ልዩነት አድርገውበታል። ከዛም ደግሞ አልፈው ልዩነት አድርገው እየበሉና እየጠጡም ጭምር የጌታ ስጋና ደም ከአንድነት ከፍቅር ማዕዱ ጋር ተቀላቅሎባቸዋል። ስለዚህ ቅዱስ ጳውሎስ የምትቆርሱት የጌታ ስጋ አይደለም፣ የምትጠጡት የጌታ ደም አይደለም ይላቸዋል ከቁጥር 20 እስከ ቁጥር 22 ድረስ። ያ የፍቅር ማዕድ ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 42 ጀምረን እንዳነበብነው የፍቅር ማዕድ በግሪኮ አጋፔ የሚባለው ክርስቲያኖች ተሰባስበው በአንድነት የሚበሉት የሚጠጡት እንጀራ ነበር ብለናል። ይህንን ማዕድ ከጌታ ስጋና ደም እንለየዋለን። ይሄ ማዕድ ዛሬ በቤተ ክርስቲያን ጽዋ ስንጠጣ፣ ዝክር ስንዘክር፣ በሰንበቴዎች ተሰባስበን ሰንበቴን ስናከብር ወይም ስናደርግ የምንበላው የምንጠጣው ነው። ቆራቢ ሲወጣ እናቶች ህብስቱን ይዘው እንዛውን ይዘው ሌሎቹንም የሚታደሉትን ዳቦንም እንጀራውንም ይዘው ወጥተው ስንወጣ ያድሉናል አይደለም? የዛ ምሳሌ ነው። የዚህ የፍቅር የአንድነት ማዕዱ መገለጫ ነው። ማህበር የምንጠጣው ጽዋ የምንጠጣው ይህን ለማድረግ ነው። ሐዋርያት የነበራቸውን የአንድነት ኑሮና የአንድነት ምግብ የሚያስታውስ ነው ብለናል። ይህንን አልለዩትም ነበር ከጌታ እራት ጋር። አሁንም በክርስትና ውስጥ ትልቁ ነገር ይሄ ነው። ሚስጥረ ቁርባን ሃይማኖት ነው። የጌታ ስጋና ደም አማናዊ ስጋ አማናዊ ደም ነው። እውነተኛ የጌታ ስጋ እውነተኛ የጌታ ደም ነው። ይህንን ከሐዋርያዊው ትውፊት ጋር ቀላቅለውታል። ትውፊት ትውፊት ነው፣ ስርዓት ስርዓት ነው፣ ሃይማኖት ደግሞ ሃይማኖት ነው። በሃይማኖት ጉዳይ ላይ ያለንን እምነት ከስርዓቱና ከትውፊቱ ጋር ቀላቅለን ያኛውን ስርዓቱን ትውፊቱን ካስበለጥነው እኩል ነው ካልነው ትክክለኛ ሃይማኖት አይሆንም። ሃይማኖት መሰረት ነው። ስለዚህ ነው አባቶቻችን አምስቱን ሚስጥራት አዕማዳተ ምስጢራት ብለዋቸዋል። አዕማዳት ናቸው። እነሱ አምድ ናቸው። ሌላው ግድግዳና ጣራ ነው። አምድ ናቸው፣ መሰረት ናቸው። ሚስጥረ ሥላሴ መሰረት ነው። በአንድነት በሶስትነት ማመን። ሚስጥረ ሥጋዌ መሰረት ነው፣ የጌታን አምላክነት ማመን። ሚስጥረ ጥምቀት መሰረት ነው፣ በጥምቀት የሚገኘውን ልጅነት የኃጢአት ስርየት ማመንና መፈጸም፣ መጠመቅ ማለት ነው፣ መፈጸም ማለት። ሚስጥረ ቁርባን መሰረት ነው፣ አማናዊ የጌታ ሥጋ አማናዊ የጌታ ደም ብሎ አምኖ መቀበል። ሚስጥረ ትንሣኤ ሙታን መሰረታዊ እምነትና ተስፋ ነው። ጌታ ዳግም ይመጣል፣ መንግሥተ ሰማያት አለች፣ ይህች ምድር ታልፋለች፣ እኛ ሞተን ሳንቀር እንነሳለን ብሎ ማመን ተስፋ ማድረግ መሰረታዊ እምነት ነው። እነኚህ አዕማዳተ ምስጢራት ይባላሉ። መሰረታዊ ነገረ ሃይማኖት ከስርዓቱ ጋር ከትውፊቱ ጋር ልክ እንደ ቆሮንቶስ ክርስቲያኖች ካለየነው፣ የጌታን ማዕድ ከፍቅር ማዕድ ጋር ካለየነው በሃይማኖታችን ያለንን ደረጃ ያመለክታል። ገና አጥርተን እንዳላመን ያመለክታል። በሃይማኖት ጉዳይ ላይ ፍጹም ወደ ሆነው እምነት እንዳልደረስን ያመለክታል። እንዳላደግን ያመለክታል። እንዳልተማርን ያመለክታል። በመንፈሳዊ ሕይወታችን ያለንን ደረጃ የሚያሳይ ነው። ይሄ ብቻ አይደለም። ብዙ ሰዎች የሚደረገውን የሃይማኖትን ጉዳይ ከስርዓቱ ጋር እየቀላቀሉ፣ ሃይማኖቱን ከባህሉ ጋር እየቀላቀሉ ቤተ ክርስቲያንን ለሚያስነቅፉበት ነቀፋ ቤተ ክርስቲያንንም ለሚነቅፉ ሰዎች ጥሩ መግቢያ በር መስጠት ነው። ስለዚህ መለየት ነበረበት። ቅዱስ ጳውሎስ ለይቶ አስተምሯል። የልዑል እግዚአብሔር ስሙ የተመሰገነ ይሁን። ቀጣዩ ክፍል ግን ቅዱስ ጳውሎስ የጌታን ማዕድና የጌታን እራትና የፍቅር ማዕድን ለይቶ እስከ ቁጥር 22 ድረስ ካስተማረን በኋላ ከቁጥር 23 ጀምሮ የሚያስተምረን ስለ ቅዱስ ቁርባን ነው። ስለ ቅዱስ ቁርባን ሲያስተምረን ቅዱስ ጳውሎስ ሁለት መሰረታዊ ነገሮችን አንስቷል። ሶስተኛውና አራተኛው ነጥቦች እነኚህ ናቸው። አንደኛ ስለ ቅዱስ ቁርባን መሰረትና ስርዓት ነግሮናል። ስርዓቱ እንዴት እንደተጀመረ መሰረቱን አንስቶ አስተምሯል ቅዱስ ጳውሎስ። ሁለተኛው ነጥብ ግን ምንድን ነው ስንል አሁንም በዚህ ቦታ ላይ በተለይ የመጨረሻዎቹ ቁጥሮች ላይ ከቁጥር 27 እስከ መጨረሻው ቁጥር እስከ ቁጥር 34 ደግሞ ለመቀበል የሚገባውና የማይገባው ማን ነው የሚለውን ያነሳበት ክፍል ነው። ይህ ክፍል ለብዙ ጥያቄዎች መልስ የሚሆን ነው። ቅዱስ ጳውሎስ ለነበረበት ለመጀመሪያው መቶ ክፍለ ዘመን ብቻ አይደለም፣ ለዘመናችንም ጭምር መልስ ይሰጣል። አሁን ላለንበትም ዘመን እጅግ ሊገርመን ይችላል። ቅዱስ ጳውሎስ በስድስተኛው መቶ ክፍለ ዘመን፣ በ15ኛው መቶ ክፍለ ዘመን አልፎ አሁን በ21ኛው መቶ ክፍለ ዘመን ጥያቄ ለሚያነሱ ሰዎች በዚህ መጽሐፍ ቅዱስ ላይ በመጀመሪያው መቶ ክፍለ ዘመን ተቀምጦ መልስ ሰጥቷል። እንደዚህ አይነት ነገሮች የሰው ናቸው፣ የሰው ናቸው እንዴ? ሰው እንዴት ለ2000 ዓመታት ለሚነሱ ጥያቄዎች መልስ ይሰጣል? ከማን ሲሆን ነው ይሄ? ከእግዚአብሔር ሲሆን ነው። አገልግሎታችን ላይ እጅግ መጨነቅ ያለብን፣ በሃይማኖት ጉዞ ስንጓዝ እጅግ መጨነቅ ያለብን ከእግዚአብሔር የመሆናችን ጉዳይ ነው። ከእግዚአብሔር ጋር የመስራታችን ጉዳይ ነው። ከእግዚአብሔር ጋር የመኖራችን ጉዳይ ነው። እጅግ አሳሳቢው። አንዳንድ ጊዜ ሰዎች ብዙ ሰዎች የመቀበላቸውና ያለመቀበላቸው ጉዳይ ነው የሚያሳስባቸው።
ከዝና ጋር ነው የምናገናኘው ሃይማኖትን። ክርስቲያን ግን መጀመሪያ የሚጠይቀው ከእግዚአብሔር ጋር ነኝ ወይ ብሎ ነው። ኤልያስ እኮ ከእግዚአብሔር ጋር ስለሆነ ነው አገሩ በሙሉ እየተቃወመው ብቻውን የቆመው። አባታችን ኖህ ዓለሙ በሙሉ እየቀለደበት እሱ ከ8 ቤተሰቡ ጋር ሆኖ መርከብ ሲሰራ የነበረው እግዚአብሔር ትክክል እንደሆነ ስላወቀና ስላመነ ነው። ከእግዚአብሔር ጋር መሆኑን ስላረጋገጠ ነበር። ከእግዚአብሔር ጋር ስንሆን ዋናውን ይዘናል። ቀሪው ነገር በሙሉ ትርፍ ነው። ታላቁ ሊቅና አባት ቅዱስ አትናቴዎስ በአንድ ወቅት አንድ ጥያቄ ተጠየቀ። አርዮሳውያን አትናቴዎስን አስጠሉት። ሄደው ለሕዝቡ በሙሉ ሌላ ወሬ ያወሩና በሮም መንግስትም በሕዝቡም ዘንድ አትናቴዎስ እንዲጠላ አደረጉት እና አትናቴዎስ ተጠየቀ። ምን ብለው ጠየቁት? ብቻህን እኮ ቀረ፣ ሁሉም ጠልቶሃል አሉት። ዓለሙ ሁሉ ቢጠላኝ አይገርመኝም፣ እኔ ቀድሜ ንቄዋለሁ አለ ቅዱስ አትናቴዎስ። እኔ ቀድሜ ንቄዋለሁ። ክርስትና ውስጥ የሚቀድመው የእግዚአብሔር ክብር ነው። ክርስትና ውስጥ የሚቀድመው ከእግዚአብሔር ጋር መሆንና አለመሆን ነው። ክርስትና ውስጥ የሚቀድመው ከእግዚአብሔር ጋር ነው። እየሰራሁ ያለሁት በራሴ ነው የምሰራው፣ ለውዳሴ ከንቱ ለሰዎች ደስታ ነው የምሰራው ወይስ ለእግዚአብሔር ነው የምሰራው ነው። ሰው ለእግዚአብሔር ከሰራ ነገ ዓለሙን ያሸንፋል። ቅዱስ አትናቴዎስ ዓለሙን ያሸነፈ ነው። ያ ዘመን ካለፈ በኋላ አርዮስን እስከነስሙ ለክፉ ግብር ነው አይደለም ዛሬ የምንጠራው። አርዮሳውያንም አልቀጠሉም። አትናቴዎስ እስካሁን ድረስ በቤተ ክርስቲያን ሐዋርያዊው ይባላል። የነበረው እኮ አራተኛው መቶ ክፍለ ዘመን ነው። ሐዋርያት የነበሩት መቼ ነው? በመጀመሪያው መቶ ክፍለ ዘመን። 300 ዓመታት አልፎ ተነስቶ ነው ቅዱስ አትናቴዎስ ሲነሳ ሐዋርያዊ ይባላል። በኑሮ፣ በስራው፣ በእምነቱ፣ ባስተማረው እውነት ሐዋርያዊ ይባላል። የሐዋርያት ማዕረግ ተሰጥቶታል። በሊቃውንቱ ዘመን የነበሩት እኮ በሙሉ ሊቅ ገሌ ቅዱስ ገሌ ነው የተባሉት። እሱ ግን ማን ተባለ? ሐዋርያዊ ተባለ። እውነትን መያዝ ነው የሚጠቅመው። እግዚአብሔርን ማመን ነው የሚጠቅመው። በእግዚአብሔር መመራት ነው የሚጠቅመው። ሰዎች እኛ ክፉ ሆነን ደግ ስላሉን አይደለም የሚጠቅመን። ደግ ሆነን ደግ መባል፣ ደግ ሆነን መልካም እየሰራንም ሰዎች በተለያየ ነገር ቢኖሩ በደግነታችን መጽናታችን ነው ለክርስትናችን ጠቃሚ እንጂ በዚህ ዘመን ቀድሞ የተናገረ ሊደመጥ እኮ ይችላል። ቅዱስ ጳውሎስ እውነትን ስላስተማረ እውነቱ ስንት ዘመን ተሻገራል? የ2000 ዓመታት ተሻግሮ አሁንም ድረስ አለ። አሁንም ዛሬም መልስ ይሰጣል። አሁን ቅዱስ ጳውሎስ ያነሳውን የመጀመሪያውን ክፍለ ትምህርት ላንብብላችሁ። በቆሮንቶስ 11 ከቁጥር 17 እስከ 34 ባለው ግን ስንተኛ ክፍል መሆኑን አሁን ይሄ ስለ ቅዱስ ቁርባን ስናነሳ ሶስተኛ ክፍል መሆኑ ነው። የመጀመሪያው ስለ መለያየት አለ። ሁለተኛው ስለ ፍቅር ማዕድ አለ። ሶስተኛው ስለ ቅዱስ ቁርባን መመስረት ወይም ስርዓት ያስተማረበት ነው። እንደዚህ ይላል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሰዓት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሁን እዚህ ውስጥ ቅዱስ ጳውሎስ ብዙ ነገሮችን አስተምሮናል። ቁጥሩን ተከትለን እንሂድ። የመጀመሪያው ቅዱስ ጳውሎስ ያነሳልን ነገር ለእናንተ አሳልፌ የሰጠሁትን እኔ ከማን ተቀብያለሁ አለ? ከጌታ ተቀብያለሁ። ቅዱስ ጳውሎስ ጌታ ክቡር ደሙን ቅዱስ ሥጋውን በሰጠባት ሌሊት አልነበረም፣ ክርስቲያን አልነበረም፣ ከሐዋርያት ጋር አልነበረም። ጌታ ስርዓቱን ሲሰራ አልነበረም። ጳውሎስ ግን ከጌታ ተቀብያለሁ አለ። ከየት አመጣው ቅዱስ ጳውሎስ? የመጀመሪያው ክርስቲያኖች ሐዋርያት ያዩትን አይተን ያመንን አይደለም? ሐዋርያት የሰሙትን ሰምተን ያመንንን፣ በሐዋርያት ዓይን ውስጥ ያየን፣ በሐዋርያት ጆሮ ውስጥ የሰማን፣ ያንንም አምነን የተቀበልንን፣ በመጽሐፍ ተጽፎ ሲተላለፍልን፣ በትምህርት ሲነገረን እንዳሁኑ እንደዚህ በስርዓት ሲፈጸምልን ስናይ በቤተ መቅደስ ውስጥ ያ ያየነው እውነት ለእኛም እውነት ነው። የጌታ ነው ብለን በፍጹም ልባችን አምነን ተቀብለናል። ሳያዩ የሚያምኑ ብፁዓን ናቸው ተብሎ እንደተጻፈ በዮሐንስ ወንጌል ምዕራፍ 20 ሳናይ ነው ያመንነው። ከሐዋርያት ከቃላቸው የተነሳ ያመንንን፣ ከሐዋርያት ከቃላቸው የተነሳ ማመን ከጌታ ከእግዚአብሔር አብ ከልጁ ከወልድ ከኢየሱስ ክርስቶስ ከባህሪ ሕይወት ከመንፈስ ቅዱስም ጋር ፍጹም ኅብረትና አንድነትን ይሰጣል። ጌታ መድኃኒት ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ስለኛ ተገብቶ ስለኛ ማልዶ ስለኛ ለማስታረቅ በሥጋው ወራት ጸሎትን ጸልዮአል። አስታርቋል፣ ማልዷል። በመጨረሻዋ ጸሎት በዮሐንስ ወንጌል ምዕራፍ 17 ከቁጥር 2 ጀምራ በተጻፈችልን ጸሎት ውስጥ ረጅሙን ጸሎት እዛ ላይ ታገኙታላችሁ። አንድ ነገር ተናገረ። አባት ሆይ እነኚህ የሰጠኸኝን እስካሁን ድረስ ጠበቅኳቸው፣ ያንተ ናቸውና ከጥፋት ልጅ በቀር ሁሉም ያንተ ናቸው አለ። አሁንም አባት ሆይ እኔ በአንተ አንድ እንደሆንኩ እነርሱ ደግሞ በእኛ አንድ የሆኑ ዘንድ ስለነዚህ እለምናለሁ አለ። ስለማን? ስለ ሐዋርያት። በእኛ አንድ እንዲሆኑ እለምናለሁ ካለ በኋላ ስለነዚህ ብቻ አልለምንም አለ። ከቃላቸው የተነሳ በእነርሱ ስለሚያምኑት ደግሞ እለምናለሁ አለ። ጌታ በሥጋው ወራት የሰራው ስራ ሁሉ ለዘላለም በሐዋርያት ቃል፣ በሐዋርያት ትውፊት፣ በሐዋርያት ትምህርት፣ በመጽሐፉ ቃል፣ በመጽሐፉ ትምህርት ለሚያምኑ ሁሉ ይሰራል። አዎ አከብረዋለሁ የሚል መልስ መጥቶለታል። ያ በሥጋ ወራት የተደረገ ተፈጸመ እስከሚለው እስከ መስቀል ቃል ድረስ የሆነ ለዘላለም የሚሰራ የማስታረቅ ስራ ነው ጌታ ይሰራል። አሁን ጌታ አይለምንም። አሁን ጌታ አይቃትትም። አሁን ጌታ አይጮህም። አሁን ጌታ አይወድቅም፣ አይነሳም። አሁን ጌታ አያነባም። በሥጋው ወራት አንብቷል። በሥጋው ወራት ጮኋል። በሥጋው ወራት ማልዷል። በሥጋው ወራት የማስታረቅ ስራ ሰርቷል። መጽሐፍ የሚነግረን ይህንን ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ከቁጥር 5 ጀምረን ስናነብ በሥጋው ወራት ብርቱ ጩኸትን፣ ልመናን፣ ምልጃን ከእንባ ጋር አቀረበ፣ በመታዘዙም ተሰማለት ይለናል። መቼ ስንል ሁሌ እንደምንማረው መቼ? በሥጋው ወራት። ጌታን በሥጋው ወራት ጨርሷል። ስለዚህ ከሐዋርያት ከቃላቸው የተነሳ ማመን የጌታን ስራ ልክ በዚህ ዘመን ሆነን በዛ በሐዋርያት ዘመን ሲደረግ እንዳየን ሆነን መቀበል ጭምር። ስለዚህ ቅዱስ ጳውሎስ ከጌታ ተቀብያለሁ ሲል ከነ ሐናንያ ስለተማረ፣ ከነ በርናባስ ስለተማረ፣ ከነ ጴጥሮስ ከነ ዮሐንስ ስለተማረ ከማን ተቀብያለሁ አለ? ከጌታ ተቀብያለሁ አለ። የመጀመሪያው ነጥብ ይሄ ነው፣ ለሁላችንም ይሆናል። ቅዱስ ጳውሎስ ግን ለታላቅ ሐዋርያነት በታላቅ ጥሪ የተጠራ፣ በልዩ ጥሪ የተጠራ ነው። ክርስቲያኖች ጥሪና መልእክት ለሁላችንም አለ። ለተለየ አገልግሎት ደግሞ እግዚአብሔር የሚጠራቸው አሉ። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት ውስጥ የምንመለከተው ልዩ ጥሪ አለ። ለተለየ አገልግሎት የሚጠራ ክርስቲያን ሁሉ ለማመን ተጠርቷል። ቅዱስ ለመሆን ተጠርቷል። የእግዚአብሔር ለመሆን ተጠርቷል። ለመንግስተ ሰማያት ተጠርቷል። በዚህ ጥሪ ውስጥ ለተለየ አገልግሎት ደግሞ የተጠሩ ቅዱሳን አሉ። ቅዱስ ጳውሎስ ከነዚህ አንዱ ነው። ሐዋርያ ሊሆን የተጠራ ነው ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 1 እንደሚነግረን። ስለዚህ ለሐዋርያነት ሲጠራ ጌታ በጸሎተ ሐሙስ ምሽት የተደረገውን ነገር ለቅዱስ ጳውሎስ ገልጦለታል። ከሐዋርያት በትውፊት ከመቀበል ውጪ ምን አድርጎለታል? ገልጦለታል። ይህንን አስመልክቶ ቅዱስ ጳውሎስ ራሱ በገላትያ መልእክቱ ምዕራፍ 1 ቁጥር 11 ላይ እንደዚህ ይለናል። አንዳንድ ሰዎች ቤተ ክርስቲያን ቅዱስ ጳውሎስ እነ ሙሴንም የተለዩ ሌሎችንም አባቶች በተለየ መገለጥ ተገልጦላቸዋል ስትል በቃ ቅዱሳንን በጣም ከፍ ለማድረግ ስለምንፈልግ ከኛ በላይ አይነት መገለጥ መጠራት አላቸው ብለን እንዲሁ ከአቅም በላይ ከፍ ልናደርጋቸው ከተፈጥሮ ሂደት በላይ ልናስባቸው የፈለግን የሚመስላቸው ሰዎች አሉ። አይደለም? እንደዚህ አይነት ሰዎች ግን ቅዱሳንን የሚያስከብራቸው ከሰዎች በላይ የኖሩት ኑሮ ነው። ከሰዎች በላይ ያመኑት እምነት ነው። እምነት ሁሉ አንድ ነው እንዴ? መጽሐፍ ቅዱስ እንደዚህ ነው የሚነግረን። ታላቅ እምነት የሚለው አለ መጽሐፍ ቅዱስ አይደለም? ታላቅ እምነት፣ ደካማ እምነት የሚለው አለ። ወንጌል ላይ ተገልጦልናል። ጌታ መቶ አለቃውን እንዲህ ያለ ታላቅ እምነት በእስራኤል እንኳን አላየሁም አለ። እምነት በሚጠበቅበት በእስራኤል እንኳን እንዲህ ያለ እምነት አላየሁም ሲል የእምነቱን መጠን ምን ብሎ ገለጠው? ታላቅ እምነት፣ ትልቅ እምነት ያመኑ አሉ። ትልቅ ስራ ይሰሩ አሉ። ቅዱስ ጳውሎስም እንደነዚህ ነው። አሁን ዛሬ የምናስባት እናታችን አለች አይደለም? ማናት? ቅድስት አርሴማ። ቅድስት አርሴማን የሚያስከብራት ምኗ ነው? እንዲሁ ስለወደድናት፣ ለእኛ በሕይወታችን ውስጥ ተአምር ስለተደረገልን እሱ ነው ቅድስት አርሴማን የሚያስከብራት። ቅዱሳን እንደዚህ ጉበኞች አይደሉም፣ አይደሉም። ቅድስት አርሴማን ስለምናከብራት ክብር ለማይገባቸው ሰዎች መልእክት አለ። ቅድስት አርሴማ የኢየሱስ ክርስቶስ እውነተኛ ምስክር ናት። ምንድን ናት? ምስክር ብቻ አትበሉ፣ እውነተኛ ምስክር ናት። ስለ ቅድስት አርሴማ ታሪክ በሁሉም አብያተ ክርስቲያናት የተጻፈ የወል የወል ታሪክ አለ። ለምሳሌ አንዱ የወል ታሪክ ምንድን ነው መሰላችሁ? እናታችን ቅድስት አርሴማ በሮም መሳፍንት መኳንንት ቤት ውስጥና በዛ በቅርብ ዝምድና ውስጥ የነበረች ሴት ናት። አንድ ሁለተኛ፣ ቅድስት አርሴማ እጅግ መልከ መልካም ውብ ሴት ናት። ውጫዊ መልኳ ሁሉም ይሄን ይስማማበታል። ስልጣንንም ገንዘብንም ውበትንም ንቃ ክርስቶስን የተከተለች ናት። ክርስቲያን የሆነች ናት። ክርስቲያን በመሆኗ ደግሞ ተፈትናለች። ቅድም ስንክሳር ሲነበብ የሰማነው የአርመንያው ንጉሥ ድርጣድስም የሮማው ነገስታት በሙሉ በብዙ መንገድ አባብለዋታል። የንጉሥ ሚስት ሆነሽ ንግስት ተባይ ብለዋታል። ለቁንጅናዋ የውዳሴ መስዋዕት እየሰዉ ያ ውዳሴ እንዳያመልጠኝ በሚል ጉጉት ውስጥ እንድትሆን ወደ ኋላ ይዘዋታል። ሴቶች በውዳሴ ከንቱ አይደለም የሚሸነፉት። እውነት ነው አይደለም? እውነት ነው ሐሰት ነው? አይ ከሴቶች ነው የፈለኩት። እውነት ነው። ከሔዋን ይጀምራል አይደለም? አዎ፣ ብዙ ጊዜ ይሄ ፈተና አላሸንፋት። ሀብትና ስልጣን ቀርቦላት ከክርስቶስ ፍቅር ሀብትና ስልጣን አልለያትም። ይሄ ብቻ እንዳይመስላችሁ። ዓለም የሐሰት ክብር ታከብረንና ስንንቃት ማዋረድ ትጀምራለች ዓለም። ስለዚህ እስር መጣ። እንዴ ንግስት ሁኚኝ እወድሻለሁ የሚል ሰው ያስራል እንዴ? አሰራት። ብዙ መከራ አደረሱባት። የተለያዩ አካላቶቿን እየቆራረጡ እየቆረጡ በብዙ መከራ አሰቃዩት። አሁን ክርስቶስን ካጂ፣ እኛ የምናመልከውን ጣዖት አምልኪ አሏት። እናንተ ክርስቶስን እመኑ፣ እኔ የማመልከውን ክርስቶስን አልክደውም አለቻቸው። የሰው ልጅ አእምሮ የማይቀበላቸውን መከራዎች አደረሱባት። በሃይማኖቷ በፍቅረ ክርስቶስ ክርስቶስን በመውደድ ጸናች ቅድስት አርሴማ። ስደት መጣ። ከዛ በኋላ በተሰደደችበትም ሀገር ብዙ መከራ አጋጠማት። እነሱ ቁጥሩን ከፍ ያደርጉታል። ወደ 38 ናቸው የሚሏቸው፣ እኛ 27 26 ብሎ ነው የሚያስቀምጠው። ከእሷ ጋር የነበሩ ሌሎች ቅዱሳት አንስት ነበሩ። አብረው ተሰደው ወደ ዛሬው አርመንያ ሄዱ። በአርመንያ ሆነው በብዙ መከራ ውስጥ ጸኑ። መጨረሻ ላይ ንጉሱ በተመሳሳይ ሁኔታ እንደ ሮሙ ንጉሥ አባብሎ ሳይሳካለት ሲቀር ጣዖት ይሰዋበት የነበር አንድ ተራራ አለ። እዛ ተራራ ላይ ወሰዱና ሁሉንም እናቶች በሰይፍ ሰየፏቸው። እናታችንን ቅድስት አርሴማ ስለ ክርስቶስ እየዘመሩ ሞቱ ይለናል የአርመንያ ታሪክ። እየዘመሩ ሞቱ፣ እንደ ጸኑ ሞቱ። እንደኛ ስንቱ ነገር ነው የሚበትነን። ኮሽ ስትል ጀመራችሁ እዛው በጸበላችሁ ብላችሁ አይደል ትታችሁ የምትሄዱት? ምንም ሳይፈጠር ምንም ሳይፈጠር። እግዚአብሔር ግን እንዲህ ያሉትን ጽናት ያላቸውን እናቶች እጅግ ያከብራል። እናታችን ቅድስት አርሴማ በዚህ ሁሉ ጸናች ነው። መጨረሻም ላይ ስለ ክርስቶስ እየመሰከረች በሰይፍ ሰማዕትነቷን ከፍላ ፈጸመች። በጥቂት ዓመታት ውስጥ ንጉሱ ታመመ። ይቅርታ ዓመታት አልኩኝ። በጥቂት ጊዜያት ውስጥ ንጉሱ ታመመ። በዚህ መሀል የንጉሱ እህት አርሴማን አይታ ክርስቲያን ሆናለች። ምን ሆናለች? ክርስቲያን ሆናለች። የሚቀላቀልባቸዋል እና ቅድስት አርሴማን የምናከብራቸው የክርስቶስ መንገድ መሪዎቻችን ስለሆኑ ነው። መናፍስት እየጠራን አይደለም፣ አይደለም። አሁን ሌላው አስገራሚው ነገር ቀጠለ። ንጉሱ ሲታመም እህቱ ሄደችና የሰራው ግፍ ነው አለችው። ስለዚህ ክርስቲያን ሁንና አምላክህን ለምን። እሺ ክርስቲያን ሆናለሁ፣ ማን ያስተምረኝ? እነ ቅድስት አርሴማን ሲያሰይፍ እነ ጎርጎርዮስ የተባሉ ትላልቅ ደግሞ ቅዱሳን አባቶችን እስር ቤት ውስጥ ከቷቸዋል። እነሱን አስመጣና ተጠመቅ አለችው። መጣ፣ ጎርጎርዮስ አስተማረው፣ አጠመቀው፣ ከበሽታው ዳነ። እግዚአብሔር ይመስገን። እውነት ነው። እግዚአብሔር እንዲህ አድርጎ ማዳኑን ከፈጸመለት በኋላ ይሄ ንጉሥ የመጀመሪያው ክርስቲያን ሆኖ ሕዝብ ሁሉ ክርስቲያን እንዲሆን አደረገ። አርመኒያ ከዓለም መንግስታት ክርስትናን state religion የመንግስት ሃይማኖት ስታደርግ የመጀመሪያው ሀገር ሆነች። የመጀመሪያው ሀገር ናት። 301 ዓመተ ምህረት ላይ ነው ክርስትና የአርመኒያ መንግስት ሃይማኖት የሆነው። 350 ላይ ከዛኛ እንከተላለን ኢትዮጵያውያን። 383 ላይ ሮማውያን ይሰልሳሉ። ከዛ በኋላ ነው ሌሎቹ መንግስታት የክርስቲያን መንግስታት እያሉ ራሳቸውን ይጠሩት። የማን ተጋድሎ ነው? የነ ቅድስት አርሴማ ነው። ስለማን የተከፈለ ተጋድሎ ነው? ስለ ክርስቶስ ነው። ስለ ክርስቶስ ነው። ስለ ክርስቶስ ይህንን ዋጋ ከፈለችና በክብር አረፈች።
ከዚህ በኋላ እግዚአብሔር ዋጋን አያስቀርም። ይገርማችኋል። እግዚአብሔር እኮ አለ አለ፣ ለሁሉም እኮ ዋጋ አለው። ያያል እግዚአብሔር። የመከራ ቀን ላይ እኛ ይጋረድብናል እንጂ ችግራችን ፈተናችን ይሄ ነው እንጂ እግዚአብሔር አለ። ከዚህ ሁሉ መከራ በዚህ ሁሉ መከራ ውስጥ እንደዛ ተገፍታ እንደዛ ሁሉ መከራ ተቀብላ አርሴማም እነኛም ቅድስት እናቶች አረፉ። መከራ እኮ ስንቶቻችንን አንበርክኮናል። አረፉ። ይገርማችኋል። ካረፉ ከዓመታት በኋላ እግዚአብሔር ተገለጠ። ለማን ተገለጠለት መሰላችሁ? ለዚህ ለጎርጎርዮስ ለታላቁ አባት ተገለጠለት። መዶሻ ይዞ ነው የተገለጠለት ጌታ። እና መዶሻ ይዞ የተገለጠለት ጣዖት ይመለክበት የነበረው እነ ቅድስት አርሴማ የተሰየፉበት ቦታ ላይ ነው። እዛ ላይ ሆኖ ኢችሚያዚን እያለ ይመታል ይላሉ የአርመናውያን ታሪክ። ኢችሚያዚን አለ። አሁንም ሶስተኛም ኢችሚያዚን እያለ ሲመታ ታየ። ምንድን ነው አለ። በኋላ ህልም ማየት ብቻ መቼም በቂ አይደለም፣ አይደለም? ህልምም ተርጓሚ ያስፈልገዋል። እውነት አይደለም? አንዳንድ ሰው እንደ ስሜቱ ይተረጉማል፣ አንዳንድ ሰው እንደ ስጋቱ ይተረጉማል፣ ሌላው ደግሞ እንደ ፍላጎቱ ይተረጉማል። አይደለም? የሚገናኙ የማይገናኙ ትርጉሞች አሉ። ቅዱስ ጎርጎርዮስ እግዚአብሔርን ደጅ ጠናና የህልሙን ትርጓሜ አወቀ። በዛች ቦታ ላይ ቤተ ክርስቲያን ተሰራች። ያችን ቤተ ክርስቲያን ማዘርሲ ብለው ለአርመን ቤተ ክርስቲያን አሁንም ድረስ እናት ቤተ ክርስቲያን ናት። አሁንም ቤተ ክርስቲያኗ አለች። እዚህ ራስ መኮንን ድልድይ ስትሄዱ የአርመኒያ ኦርቶዶክስ ቤተ ክርስቲያን የቅዱስ ጊዮርጊስ ቤተ ክርስቲያን የሚል ቤተ ክርስቲያን አለ። እሱን ቤተ ክርስቲያን ቅርጽ አይታችሁታል? የዛች ቤተ ክርስቲያን ቅርጽ ማለት በአራተኛው መቶ ክፍለ ዘመን በነ ቅዱስ ጎርጎርዮስና በንጉሱ የተሰራችው አርመኒያ ያለችዋ ቤተ ክርስቲያን ቅርጽ ናት እንዳለች ሙሉ ቅርጿ። ክርስትናን በጣዖት አምልኮ ራስ ላይ አቆሙት። ያንን ቦታ ወረሱት፣ ለእግዚአብሔር ለክርስቶስ ወረሱት። ለጣዖት ይሰዋበት የነበረውን የነ ቅድስት አርሴማ ደም የክርስቶስ ስጋና ደም እንዲሰዋበት ከፈሉ። ክርስትና መክፈል አለው። በመናገር መክፈል፣ በመመስከር መክፈል፣ በማመን መክፈል፣ የክርስቶስ በመሆን መክፈል፣ ለክርስቶስ በማድላት መክፈል፣ ታማኝ በመሆን መክፈል አለው። እስከ ደም የሚደርስ ክፍያ። ማን ሊነግስ፣ ማን ሊከብር፣ ማን ከፍ ከፍ ሊል ስንል ስም አጠራሩ ከፍ ከፍ ይበልና ጌታ መድኃኒት ኢየሱስ ክርስቶስ ሊከብር። እነ ቅድስት አርሴማ ይህን አድርገው ያለፉ። ይህንን ነው ዛሬ የምናስበው። እዚህ ውስጥ ከክርስቶስ የተለየ ትምህርት አለ? ከወንጌል የወጣ እውነት አለ እዚህ ውስጥ? አሁን የሶስት ሰው ድምፅ ነው እንዴ የምሰማው? አለ ወይ? የለም። እግዚአብሔር በረከታቸውን ያሳድርልን። የቅድስት አርሴማን የቅዱስ ጎርጎርዮስን ቅድም የተነበቡትን በዛሬው ዕለት የሚታሰቡትን የቅዱሳኑን ሁሉ የጸሎታቸው ሀብት ረድኤት በረከት ከሁላችንም ጋር። አሁን ቅዱሳንን ስናከብር ቅዱሳን እግዚአብሔር በተገለጠላቸው መጠን፣ ባከበራቸው ክብር መጠን፣ በሰጣቸው ጸጋ መጠን ሁላችንም ተጠርተናል። ሁላችንም እግዚአብሔር አስተምሮናል። ለሁላችንም እግዚአብሔር ከፍ ያለ ነገር አድርጎልናል። ከፍ ካለው በላይ ደግሞ እግዚአብሔር ከፍ ያለ እምነት ያየባቸው፣ ልብ ያየባቸው፣ ክብር የሰጣቸው፣ እነሱም ዋጋ የከፈሉ ቅዱሳን አሉ። አሁን ቅዱስ ጳውሎስ እኛ እንደተገለጠልን ተገልጦለታል። እኛ እንዳመን አምነዋል። እኛ እንደተቀበልን ተቀብለዋል። ለሐዋርያነት የተጠራ ግን ስለሆነ ጌታ ራሱ ደግሞ ተጠርቶ ጠርቶት በመገለጥ ጨምሮለታል። ከጌታ የተቀበልኩትን ሲል ጌታ ተገልጦለት ስላሳየው ስላስተማረው ነው። ገላትያ ላይ ራሱ ቅዱስ ጳውሎስ ይሄን የሚያጸና እንዲህ የሚል ቃል ነግሮናል። ገላትያ ምዕራፍ 1 ቁጥር 11 ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እንደማን አይደለም? እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም ይላል።
ሰማችሁት በደንብ አይደለም? ከማን ነው የተገለጠልኝ አለ? ክርስቶስ። ከሰው አልተማርኩትም፣ ከሰው አልተቀበልኩትም አለ ቅዱስ ጳውሎስ። ስለዚህ ለቅዱሳን ከፍ ያለ መገለጥ አለ። ቅዱስ ጳውሎስ እንዲህ ከፍ ያለ መገለጥ ተገልጦለታል። ጌታ ራሱን አሳልፎ በሰጠበት፣ ክቡር ደሙን ቅዱስ ሥጋውን በሰጠባት በዚያች ሌሊት፣ በጸሎተ ሐሙስ በዚያች ምሽት፣ ክቡር ደሙን ቅዱስ ሥጋውን በሰጠባት ባመሰጠረባት ምሽት፣ ለውጦ የመለወጡን ምስጢር በሰራበት ምሽት፣ አዲሱን ኪዳን ባቆመበት ምሽት ጳውሎስ በሥጋ አልነበረም እዛ ቦታ ላይ። ገናም አላመነም፣ ክርስቲያን አልነበረም። ግን ጌታ የሐሙሱን ነገር ምን አድርጎለታል? ገልጦለታል። ልዩ መገለጦች አሉ። ለዓለም ሁሉ የሚተርፍ ትምህርት ለማስተማር ተብሎ የሚገለጥላቸው እንደዚህ አይነቶቹን ልዩ መገለጦች ማመን ነው ክርስትና ማለት ራሱ። እምነት ማለት ምንድን ነው እኮ ሲባል መገለጡን ማመን ነው አይደለም? ለጳውሎስ የተገለጠውን መገለጥ ሳምን ነው። ልዩ መገለጥ እንዳለ እናምናለን። መገለጦች በጣም ግራ የሚያጋቧቸው ሰዎች አሉ። አሁን ቅድም የገለጥነው የጎርጎርዮስ ታሪክ የማይዋጥላቸው እኮ ይኖራሉ አይደለም? የሚከብዳቸው ግራ የሚገባቸው እኮ ይኖራሉ። እግዚአብሔር አንደኛው መቶ ክፍለ ዘመን ላይ ተገልጦ አላቆመም የሚሉ፣ እግዚአብሔር በጳውሎስ ዘመን ብቻ ተገልጦ አላቆመም፣ ሲገለጥ ነው የኖረው። ስለዚህ ቅዱስ ጳውሎስ ከማን የተቀበልኩትን አለ? ከክርስቶስ ወይም ከጌታ የተቀበልኩትን ለእናንተ አሳልፌ የሰጠሁትን እኔ ከማን ተቀብያለሁ ነው የሚለን? ከጌታ ተቀብያለሁና ነው። ይሄ ነው የመጀመሪያው ነጥብ። ይህን ካየን ቅዱስ ጳውሎስ ቀጥሎ የሚያነሳልን ነጥብ አሁን ስናነብም ቅድም እንዳየነው ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት ይለናል። ያቺ ሌሊት መቼ ናት ብለናል? ሐሙስ ናት። እንዲህ ካለ በኋላ እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ ይለናል። በአጭር ሰዓት ለመታሰቢያ ያድርጉት የሚለውን ብቻ አይተን የዛሬውን ትምህርት እንዘጋለን ለጥቂት ደቂቃዎች። ለመታሰቢያዬ አድርጉት ያለውን አንዳንድ ሰዎች ይወስዱና የክርስቶስ ሥጋና ደም መታሰቢያ ነው እንጂ አማናዊ አይደለም ወይም እውነተኛ አይደለም ብለው የሚያምኑ የሚያስተምሩም ሰዎች አሉ። ግን ቃሉን በደንብ አድርገን እንመልከተው። ይህ መታሰቢያ ነው አላለም ጌታ። ቅዱስ ጳውሎስም ይሄ ለመታሰቢያ ነው ያለውን የጌታን ትምህርት ወስዶ ያ ጌታ የሰጠን ነገር የጌታ ሥጋና ደም መታሰቢያ ነው አላለንም። ቅዱስ ጳውሎስ አጥርቶ ነው የነገረን። ለምን አድርጉት አለን ይለናል? ለመታሰቢያዬ አድርጉት። ለመታሰቢያ አድርጉት ማለትና መታሰቢያ ነው ማለት የተለያዩ ነገሮች ናቸው። ለመታሰቢያ አድርጉት ማለት ሞቴን አስቡበት ማለት ነው። ሕመሜን አስቡበት ማለት ነው። መከራዬን እያሰባችሁ ብሉት ጠጡት ማለት ነው እንጂ ይህ መታሰቢያ ነው ማለት አይደለም። መታሰቢያ ግን ሲባል ዛሬ የምንበላውና የምንጠጣው አማናዊ ሳይሆን የዛኛው ምንድን ነው እያሉ ነው? መታሰቢያ ነው አይደለም። ስትበሉ ስትጠጡ ለመታሰቢያ አድርጉት። ለዚህ ነው ልንቆርብ ወደ ፍሬው ቅዳሴ ስንገባ ንዜኑ ሞተከ ምንለው፣ ሞትህን እንናገራለን፣ ሕማምህን እናስባለን እያልን እንቀበለዋለን። ለምን? አማናዊ ነው። ራሱ ጌታ እንደነገረን በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ ቁጥር 55 53 ስታነቡ ጌታ ስለ ስጋውና ደሙ ነግሮናል። እኔ የምሰጣችሁ ህብስት ስጋዬ ነው፣ ስጋዬ የዘላለም ሕይወት የሚኖረው ነው ካለ በኋላ ስጋዬ እውነተኛ መብል ደሜም ደግሞ እውነተኛ መጠጥ ነው። ምንድን ነው? እውነተኛ መብል፣ እውነተኛ መጠጥ፣ መታሰቢያ አይደለም። ልክ ዛሬም ቅዱስ ጳውሎስ ከጌታ የተቀበልኩትን አሳልፌ እንደሰጠኋችሁ እንዳለ እነ ጢሞቴዎስን፣ እነ ቲቶን፣ እነ ቀሌምንጦስን፣ እነ ማርቆስን በኤጲስቆጶስነት በየአብያተ ክርስቲያናቱ ሾሞ ልክ ጌታ ሲያደርግ እንዳደረገ ጌታ እንዳሳየ አድርጎ ስርዓተ ቁርባኑን ከጌታ እንደተማረው አድርጎ ለነኚህ ኤጲስቆጶሳት፣ ለነኚህ ጳጳሳት፣ ለነኚህ ቀሳውስት ሰጠ ቅዱስ ጳውሎስ። ስለዚህ ነው ከጌታ የተቀበልኩትን ምን አድርጌያቸዋለሁ አለ? አሳልፌ ሰጥቻቸዋለሁ አለ ጳውሎስ። ይሄንን ምን ብሎ ገለጠው ቅዱስ ጳውሎስ? ጌታ አልፎ በተሰጠባት በዚያች ሰዓት ህብስቱን አነሳ፣ እንካችሁ ይህ ሥጋዬ ነው ለመታሰቢያ አድርጉት ብሎ ሰጣቸው ይለናል ቅዱስ ጳውሎስ። ዝቅ ይልና ይህንኑ ክፍል ስታነቡት ቅድም ያነበብኩትን በደንብ አስተውላችሁ ከሆነ ምን ይለናል? ይህንን በበላችሁ ይህንን በጠጣችሁ ጊዜ ጌታ እስኪመጣ ድረስ ምኑን ትናገራላችሁ ይላል? ሞቱን ትናገራላችሁ። ስለዚህ ነው ልክ ቅዱስ ቁርባን ሚስጥር ፍሬው ቅዳሴው ላይ ስንደርስ ከሚባሉት ፍሬ ነገሮች አንደኛው ምንድን ነው? ንዜኑ ሞትህን እንናገራለን፣ እናስባለን። ስለዚህ ሁል ጊዜ የጌታን ሕማምና መከራ እያሰብን የምንቀበለው ነው። የጌታን ሕማምና ሞት መከራ እየተናገርን እየመሰከርን የምንቀበለው የጌታ ስጋና ደም ነው። ስለዚህ ለመታሰቢያ ያድርጉት ማለት ሕማሙን ሞቱን አስቡ ማለት ነው እንጂ ይህ መታሰቢያ ነው የሚል ቃል የለም። ይህ መታሰቢያ ነው የሚል ቃል የለም። ይህን ግን ስትቀበሉ ምን አድርጉት አለ? ለመታሰቢያ አድርጉት። ቅዱስ ጳውሎስም እንካችሁ ስጋዬ ነው አለ፣ ለአዲስ ኪዳን የሚሆን ደሜ ነው አለ እንጂ መታሰቢያ ሆኖ ዛሬ እኔ ለእናንተ አሳልፌ የሰጠሁት መታሰቢያው ነው አላለም ቅዱስ ጳውሎስ። ዛሬ የሚነሱ ሰዎች እንደሚነሱ ቀድሞ አውቆ ነው ይህን የጻፈልን። 15ኛው መቶ ክፍለ ዘመን የተነሱት ሰዎች አማናዊ አይደለም ብለው የተከራከሩ ሉተርና ጓደኞቹ ነበሩ። እርስ በርሳቸው የተለያዩ ከካቶሊክ ከተገነጠለ በኋላ እነኚህ ሰዎች እንደሚከራከሩ አውቆ ነው ቅዱስ ጳውሎስ ይሄን የጻፈው። በስድስተኛው መቶ ክፍለ ዘመን ቅዱስ ቁርባን አማናዊ አይደለም ብለው የሚነሱ ሰዎች፣ መታሰቢያ ነው የሚሉ ሰዎች እንደሚነሱ አውቆ ነው ቅዱስ ጳውሎስ ለመታሰቢያ ያድርጉት ያለውን አማናዊውን ስጋና ደም ሲገልጥልን የገለጠልን። ስለዚህ የጌታ ስጋና ደም እውነተኛ ስጋ እውነተኛ ደም ነው። ህብስቱ እውነተኛ ስጋ፣ ደሙ ወይም ወይኑ እውነተኛ ደም ነው። እግዚአብሔር ይህንን በማመን እንድንጸና ይርዳን። የተቀረውን ደግሞ በሌላ ጊዜ እንማማራለን። ለዛሬ እዚህ ላይ ይብቃ። እግዚአብሔር እስከዚህ ድረስ እንድንማር ፈቅዶልናል። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የእናታችን የቅድስት አርሴማ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። በቀጣይ እንግዲህ ወደ መዝሙር ነው የምንሄደው። ወንድማችን ዲያቆን እሱ ባለው በቅዳሜና እሁዱ ልጆቻችሁን ከሚያስተምሩት መምህራን አንዱ ናቸው። እሳቸው በዚህ ተገኝተው ይዘምሩልናል። ሌላው